አምኃኦሙ አምጽኡ መድምመ አምኃኦሙ አምጽኡ መድምመ አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለ2014 የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደት በሰላምና በጤና አደረሳችሁ። በዚህ ሳምንት ባለን የበዓል መርሃ ግብራችን እንግዲህ ስለ ልደት በዓል ሃይማኖታዊ አስተምህሮ ምን ይመስላል ከብሉይና ከአዲስ ኪዳንስ አንጻር የሚለውን የበዓሉን ሃይማኖታዊ አስተምህሮ ከመጋቤ ምስጢር ፍሬ ስብሐት ዱባለ ጋራ የተወሰነ ውይይት እያደረግን እንቆያለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። በዓሉ የሰላም፣ የፍቅር፣ የረድኤትና የአንድነት ይሁንልን። መምህር እንኳን አደረሶት።
እንኳን አብሮ አደረሰን።
አሜን። እንግዲህ በዚህ ሳምንት ካሉት ዋና በዓላቶች በተለይ ደግሞ ህዳር 15 ጀምረን የነቢያትን ጾም ጀምረን እንግዲህ የፍጻሜው የጌታ ልደት ነውና ስለ ጌታ በዓል ደግሞ ስንነጋገር ትልቁ ሃይማኖታዊ አስተምህሮ ነውና እንደው ስለ ጌታ ልደት ስንነጋገር የጌታ ልደት በተመለከተ የጌታ መወለድ በተመለከተ የብሉይ ኪዳን ነቢያት አስተምህሮ ምን ይመስላል? ከዚህ ብንጀምር።
እጅግ በጣም ጥሩ ጥያቄ ነው። በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁላችሁም ሕዝበ ክርስቲያን በጌታችን በመድኃኒታችን በኢየሱስ ክርስቶስ ከሰማየ ሰማያት መውረድ ከድንግል ማርያም መወለድ ለሚያምኑ ክርስቲያኖች ሁሉ እንኳን አደረሳችሁ ማለት እንፈልጋለን። ከዚህ በመቀጠል የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ በነቢያት ትንቢት የሚለው እጅግ በጣም መጠነ ሰፊ ትምህርት ነው። እንዲህ በቀላሉ የሚቋጭ ወይም ደግሞ በቀላሉ የሚገመት አይደለም። የሰው ልጅ ውድቀት ነው መነሻው ዋናው ነገር። የሰው ልጅ ሲፈጠር በመጀመሪያ ከፍጥረታት ሁሉ ላቅ ብሎ የፍጥረታት ሁሉ ገዢ ተደርጎ የፍጥረታት ሁሉ መሪ ሰሪ ሆኖ ነው እንግዲህ የተፈጠረው። ሁሉን እንዲነዳ፣ እንዲገዛ፣ እንዲበላ፣ እንዲጠጣ የተፈቀደለት ነው። አትብላ የተባለው አንዲት ጉዳይ አንዲት ዕፀ በለስ ብቻ ነው። ያችንም በኦሪት ዘፍጥረት ምዕራፍ 2 ከቁጥር 18 ላይ ስንመለከት እንግዲህ አትብላ የሚለውን ሕግ የሰጠው የፍጡርና የፈጣሪ የሕግ መታወቂያ ነበረ። የሰው ልጅ ግን የተሰጠውን ትቶ ያልተሰጠውን ሽጦ ያን በመብላቱ ወድቋል። ይሄ ነው እንግዲህ መነሻው ዋናው ነገር። ከገነት ወጥቷል። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቷል። በዚህ ጊዜ የሰው ልጅ ተጸጽቷል። አዳም አባታችን ከፈጣሪ ሕግ ወጥቼ አትብላ ያለኝን ዕፀ በለስ በልቼ ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጣሁ ብሎ ነበር ሲያዝን የነበረውና በዚህ ሲያዝን ሲቆረቆር ያው በሱባኤ ገብቷል። ሱባኤ በሚገባበት ጊዜም ያው ጸላዔ ሰናይ በድጋሚ ያሰናክሎታል። ታሪኩን ከስር ጀምሮ ብናመጣው እጅግ በጣም መጠነ ሰፊ ስለሆነ ነው። ሰፊ ስለሚሆንብን በሁለተኛው ሱባኤም እንደዚሁ 45 ቀን ማለት 35 ቀን እንደሞላው 40 ቀን ሳይሞላው 40 ቀን ብሎ ገብቶ በ35ኛው ቀን ከሱባኤው አስወጥቶታል።
ሁለተኛ አሳስቶታል ማለት ነው። እንዲህ በሚያደርግበት ጊዜ ያው እንደገና ደግሞ በዚህ እያዘነ ሳለ መስዋዕት ሰውቷል። መስዋዕት ሲያቀርብ ነው እንግዲህ እግዚአብሔር ተስፋውን የሰጠው። አንቲ ውእቱ ተስፋሁ ለአዳም ይላታል እመቤታችን። የአዳም ተስፋው አንቺ ነሽ። አመ ይሰደድም ገነት፣ ከገነት በተባረረ ጊዜ የአዳም ተስፋው አንቺ ነሽ ይላል አባ ሕርያቆስ የተባለ ሊቅ እመቤታችን ባመሰገነበት በቅዳሴ ማርያም ላይ እንደዚህ ብሎ አመስግኗታል። እና ይህ ተስፋ የተሰጠው ያን መስዋዕት በሰዋ ጊዜ ነበር። አዳም በእጅህ ወጥተህ በገዛ እጅህ የምትገባ ይመስልሃልን? ከእንግዲህ ለዛሬው ተቀብያለሁ፣ ከእንግዲህ አትድገመው። ከዚህ በኋላ 5500 ዘመን በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድግ ውስተ መርበብከ ወእትቤዘወከ በመስቀልየ ወሞትየ። ይህ ቃል የቀጠሮ ቃል ነው፣ የተስፋ ቃል ነው። የሚገኘው በመጽሐፈ ቀሌምንጦስ ላይ ብቻ ነው። በመጽሐፍ ቅዱስ ያልተካተተ ሊመስልን ይችላል። ነገር ግን ሐዋርያው በምስጢር ጠቅሶታል። 5500 ዘመን ሲፈጸም ከሰማየ ሰማያት ወርጄ ከልጅ ልጅ ተወልጄ በመልዕልተ መስቀል ተሰቅዬ ሙቼ ተነስቼ ነው የማድን ብሎ ይህንን ተስፋ ስለሰጠው ከዚህ በኋላ ይህንን መነሻ አድርገው ነቢያት በየራስ በየራሳቸው ትንቢት መናገር ሱባኤ መቁጠር ጀምረዋል። ይሄ ነው እንግዲህ ትንቢት መናገር ሱባኤ መቁጠር ጀምረዋል። የሰው ልጅ ዕለቱን በተሳሳተበት ጊዜም ነገረ ሥጋዌ በምስጢር ተነግሯል። አዳም ወዲያውኑ እንደተሳሳተ፣ ዕፀ በለስን እንደበላ፣ ከክብሩ እንደተዋረደ፣ ከብርሃናዊ ልብሱን እንደተራቆተ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 9 ላይ ስንመለከት ጌታ እየፈለገው መጥቷል። እየፈለገው መጣና አዳም ወዴት አለ ብሎታል። እንግዲህ ሁሉን የሚያውቅ አምላክ ከታች ጽልመተ በርባሮስ ዘይሴወሮ እምንጻሬሁ ይለዋል። እንኳንስ ይሄ በብርሃን የፈጠረው ዓለም ይቅርና እንኳንስ ይሄ መጠነኛ ብርሃን የሚያበራለት ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዓለም ይቅርና ድቅድቅ ያለው የበርባሮስ ጨለማ ሳይቀር ለሱ የሚሰውር አይደለም። እስመ ጽልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት፣ ክቡር ዳዊት በአንተ ዘንድ ጨለማ የለም ይላል። ሌሊቱም እንደ መዓልት ብርሃን ነው በአንተ ዘንድ ይለዋል። ሐዋርያውም ልክ እንደዚሁ ብለው ወንዜንወክሙ ከመ እግዚአብሔር ብርሃን ውእቱ ወጽልመትሰ አልቦ ኀቤሁ ይላል ቅዱስ ዮሐንስ በመልእክቱ ምዕራፍ 1 ላይ እነሆ እግዚአብሔር ብርሃን እንደሆነ በሱም ዘንድ ጨለማ እንደሌለ እንነግራችኋለን ብሏል። ብርሃን ነው፣ በሱ ዘንድ ጨለማ የለም። አሁን አዳም የተደበቀበት ምስጢር፣ የተደበቀበት ዱር፣ የተሸሸገበት ምድር ጠፍቶት አይደለም አዳም ወዴት ነህ ማለቱ። የኋላ ኋላ አላዋቂ ስጋን በዚህ ስህተት ምክንያት፣ በዚህ ውድቀት ምክንያት፣ በዚህ በደልህ ምክንያት አላዋቂ ስጋህን እዋሃዳለሁ ሲለው ወዴት ነህ ብሎታል። ወዴት ነህ ብሏል። ስለዚህ ይሄ ምስጢረ ሥጋዌ ነው ራሱ። ይሄ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 9 ላይ ወዴት ነህ አዳም ወዴት ነህ የሚለው ቃል አላዋቂ ስጋውን እንደሚዋሃድ በምስጢር ነግሮታል። በዚህ ምክንያት በዚህ ያው ተስፋ አዳም እየተነገረ ቆይቷል። ብዙ ጊዜ ማለት ነው። እንደዚህ እየተነገረ ተስፋው እየተነገረ ቆይቷል። በዚህ ነቢያት በየጊዜው በየጊዜው ሲነሱ ትንቢት ተናግረዋል፣ ሱባኤ ቆጥረዋል። እጅግ ብዙ ትንቢት ተነግሯል፣ ብዙ ሱባኤ ተቆጥሯል። ነገር ግን እንዲያው በመጠን በመጠኑ እንትን አልፎ አልፎ የተመሰለውን ምሳሌ የተነገረውን ትንቢት ለማስታወስ ያህል በኦሪት ዘጸአት ምዕራፍ 3 ከቁጥር 2 እነሆ ሙሴ በአምሳለ ነበልባል ወሐመልማል፣ በሐመልማልና በነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ደግሞ ለምለሙ ቅጠል ደግሞ እርጥብ ቅጠል እሳት ማጥፊያ ነው፣ ሁልጊዜ ያጠፋል። ነገር ግን ነበልባሉን ሳያጠፈው አይቷል። ይህ ትልቅ ምስጢር ነው። ወቀርበ ይጠይቆ ይለዋል። ሊረዳው ቢሻ ወደዚያው ቀረበ። በሚቀርብበት ጊዜ ጫማህን አውልቅ ተብሏል ከእግር። ትልቅ ምስጢር ነው እናያየው። ነገረ ሥጋዌ ከሚነገርበት በቅድስት እግዚአብሔር ከሚመለክበት ቦታ ያው ምን ክብር መስጠት ያን ቦታ ክብር መስጠት እንደሚገባን በዚያው ነግሮታል። እና ያ ምስጢር ነበልባል የተባለ የመለኮት ምሳሌ ነው። ሐመልማል የተባለ የትስብእት ምሳሌ ነው። ነበልባል የመለኮት፣ ሐመልማል የትስብእት ምሳሌ ነው። ወይም ነበልባል የጌታ ሐመልማል የእመቤታችን ምሳሌ ነው።
ሐመልማላዊት ዕፅ ሙሴ ዘሪያ የምትባለው የእመቤታችን ምሳሌ ነው። ያ ሐመልማሉ ነበልባሉ ሐመልማሉን እንዳላቃጠለው ጌታ ነበልባላዊ እሳተ መለኮት ጌታ እመቤታችን ሰው በሆነ ጊዜ ያው ድንግልናዋ አልተለወጠም። ድንግልናዋ አልተለወጠም። ነበልባሉ ሐመልማሉ እንዳላቃጠለው ደግሞ እንዳላጠፋው፣ ሐመልማሉ ነበልባሉ እንዳላጠፋው ደግሞ ጌታ ሰው ሲሆን አምላክነቱ አልተለወጠም። ፍጹም ምስጢረ ተዋህዶ ምስጢረ ስጋዌ ከዚህ ላይ ተገልጾ ይታያልና ነቢያት በየጊዜው ትንቢት ተናግረዋል፣ ሱባኤ ቆጥረዋል። እጅግ መጠነ ሰፊ ተነግሯል። ከዚያ ግን እንዲሁ አለፍ አለፍ እያሉ በመጠን በመጠኑ ሰፊ ጥያቄዎቹ ሰፊዎች ናቸውና እኒያን በመጠኑ ደግሞ በዓሉም ሰፊ እጅግ በጣም ደማቅ ከባድ በዓል ነውና ያንን ሁሉንም ተናግሮ ስለማይዘለቅ በመጠኑ ለማስታወስ ያህል ትልቁ ጎልቶ የተነገረው በኢሳይያስ ምዕራፍ 7 ከቁጥር 14 ያለው ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች። የሚገርም ሙሉ ለሙሉ እስከ ስሙ ድረስ ተገልጾለት እስከ ድንግልናዋ ድረስ ተገልጾለት ድንግል በድንግልና ጸንሳ በድንግልና እንደምትወልድ አይቶ ይህንን መስክሯል። ይህን ትንቢት ተናግሯል። ይህንን ግልጽ የሆነ ትንቢት እሱም ሕዝቡን ከኃጢአታቸው እንደሚያድናቸው አድርጎ ተናግሯል። ይህ ብቻም አይደለም። በኢሳይያስ 9:2 ላይም ለክም እንደዚሁ አለ። ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ፣ በጨለማ ይኖር የነበረ ሕዝብ ታላቅ ብርሃን አየ ብሏል። ታላቅ ብርሃን አየ። እንግዲህ ጨለማ የተባለ ኃጢአት፣ ድንቁርና፣ እግዚአብሔርን ማጣት፣ ቀቢጸ ተስፋ በጨለማው ዓለም መኖር ነው፣ በድግዝግዝ መኖር ነው። ብርሃን የተባለ ደግሞ እውነተኛው ብርሃን ጌታ ተገልጾ እንደሚወለድ ተገልጾለት ነው ማለት ነው። ከዚያው ዝቅ ብሎም ናሁ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ እነሆ ሕፃን ተወለደልን ወንድ ልጅም ተሰጠልን ብሎ ማንነቱን ሳይቀር ያለውን ክብር ልልና በደንብ አድርጎ ገልጾ አጉልቶ ደረቅ ሐዲስ ይባላል። እንዲህ ያለው ትርጉም ምሳሌ የሌለው ሙሉ አምሳሌ የሌለው ከዚያ በላይ የሆነ እጅግ በጣም ደማቅ የሆነ ትንቢት ተናግሯል። ስለዚህ የጌታ መወለድ ነቢያት ተብለው እያንዳንዳቸው ያልተናገሩ የሉ። እንኳንስ መወለዱ የሚወለድበት ቦታ ወዴት እንዴት እንደሆነ ሁሉ ተነግሯል። በነቢዩ በሚክያስ 5:2 ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም የይሁዳ ነገስታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይርዖሙ ለሕዝበ እስራኤል፣ ወገኖች እስራኤልን የሚጠብቅ ንጉሥ ካንቺ ይወለዳል ባንቺ ይወለዳልና ብሎ እንደዚህ አድርጎ ተናግሮላታል ማለት ነው። ይህንን እንደው ሙሉ ለሙሉ ሊቁ ቅዱስ ኤፍሬም እመቤታችን ባመሰገነበት ድርሳኑ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ ሙሉ ለሙሉ ቤተልሔም የተባለችው እመቤታችን አድርጎ ተርጉሞታል እንዳለ ቀጥታ። ለጊዜው የዘሩባቤልን መንገስ፣ የክብርን መመለስ፣ የኢየሩሳሌም መታደስ አድርጎ ነብይ የተናገረ፣ ፍጻሜው ግን እውነተኛው ንጉሠ ነገሥት እስራኤል ዘነፍስን የሚገዛው በቤተልሔም እንደሚወለድ በደንብ በግልጽ እንደዚህ አድርጎ ተናግሯል ማለት ነው። ሌላም ክቡር ዳዊት መዝሙር 131 ላይ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ እነሆ በኤፍራታ ሰማነው በጎል ተጥሎ በጨርቅ ተጠቅሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ እንደዚህ አድርጎ አጉልቶ አምልቶ በደንብ አድርጎ አስፍቶ የመወለዱ ምስጢር እጅግ በጣም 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 በደንብ በሚደንቅ ሁኔታ ተነግሯል ማለት ነው። ስለ እመቤታችንም ቁጥር ስፍር የሌለው ትንቢት ተነግሯል። ስለ ድንግልናዋ፣ ስለ ንጽህናዋ፣ ስለ ቅድስናዋ፣ በድንግልና አምላክን ስለመውለዷ፣ ጌታ ከእሷ ስለመወለዱ፣ እሷ ከፍጥረታት ሁሉ የተመረጠች ስለመሆኗ፣ የዓለም የድህነት ምክንያት መድኃኒተ ኩሉ ዓለም ከእሷ እንደሚወለድ ሰፊ ትንቢት ተነግሯል። ሰፊ ምሳሌ ተመስሏል። ያውና አሁን በዚች ባጭር ሰዓት የምንጠቀልለው ጥያቄ ስላልሆነ እንዲያው በመጠኑ አልፎ አልፎ ለማሳየት ያህል ነው እንጂ ስለ ጌታ መውረድ፣ ስለ ጌታ ከድንግል መወለድ፣ ስለ ጌታ በዚህ ዓለም ስለሚያደርገው የነገረ ድነት ምስጢር እያንዳንዱ ስለመጠመቁ፣ ስለማስተማሩ፣ በመልዕልተ መስቀል ስለመሰቀሉ፣ ስለመሞቱ፣ ስለመነሳቱ፣ ስለ እርገቱ፣ ስለ ዳግም ምጽአቱ ያልተነገረ ትንቢት ያልተቆጠረ ሱባኤ የለም። እጅግ በሰፊ ነው።
ስለ ጌታ መወለድ የነቢያትን ትንቢት ይሄን ያህል ካልን እንግዲህ ከነቢያትም አልፎ ብዙዎች ስለ ጌታ መወለድ ትንቢት ተናግረዋል። ከዛም መካከል አንዱ የምንጠቅሰው የዘረደሽት ነውና የዘረደሽት የትንቢቱ ምንድን ነው? ሰብአ ሰገልስ የትንቢቱን ፍጻሜ አይተው ጌታ ሲወለድ የመምጣታቸው ምሳሌ ምንድን ነው?
አዎ፣ ይሄ ጥሩ ጥያቄ ነው። እነዚህ ሰብአ ሰገል የሚላቸው ዘእምዘመዱ ለበለዓም ይላቸዋል ይላል። በለዓም የሚባል ፈላስፋ ነበርና የእሱ ወገኖች ናቸው ይላል። እሱ እስራኤልን እርገምልኝ ብሎ ባላቅ ወልደ ሶፎር ዘመስጴጦምያ ይለዋል። እሱ የባላቅ የተባለው ንጉሥ እስራኤልን አጥፋልኝ፣ ረግማ አጥፋልኝ ተብሎ ሀብተ መርገም የተሰጠው ነበርና በጠራው ጊዜ በኦሪት ዘኍልቍ ምዕራፍ 24 ከቁጥር 17 የምናገኘው በጣም ጥሩ ጥሩ ቃላቶችን ተናግሯል። ይልቁን በጣም ደማቁና እውነተኛው ኮከበ ጽባህ ኢየሱስ ክርስቶስ ከድንግል ከያዕቆብ ወገን ከእስራኤል ቤት የመወለዱ ምስጢር በደንብ ተናግሯል። ይሰርቅ ኮከብ፣ ኮከብ ይሰርቅ እምያዕቆብ ወየአትት ኃጢአተ እምእስራኤል። ከእስራኤል ኮከብ ይሰርቅ እምያዕቆብ፣ ይሰርቅ ኮከብ እምያዕቆብ፣ ኮከብ ከያዕቆብ ወገን ይወጣል፣ ከእስራኤልም ኃጢአትን ያስወግዳል። የሚገርመው እሱ እንደሚወለድ ብቻ ሳይሆን ተወልዶም የሚያደርገውን የነገረ ድህነት ምስጢር ጨምሮ አጉልቶ አምልቶ አስፍቶ ተናግሯል። እሺ፣ ይህ በለዓም የተባለው እንግዲህ ይህንን ተናግሯል። ይሄ ደግሞ ከነሱ ተከትሎ የነበረ ይህንን ትንቢት የሚያውቅ ዘረደሽት የተባለ እሱ ደግሞ ፈላስፋ ነበር እንደዚሁና ከባህር ዳር እየሆነ ጥበብ ይመረምር ነበር። ጥበብ ሲመረምር ሲመረምር ድንግል በሰሌዳ ኮከብ ላይ ተስላ ሕፃኗን ታቅፋ ታየችው። ያንን ፈጥሮ በሰሌዳ ብርት ቀርጾ ነድፎ በደንብ አድርጎ አዘጋጅቶ እንደ ፎቶ አድርጎ በደንብ አድርጎ ቀርጾ አንስቶ ለልጆቹ ለተከታዮቹ ለሚመጡት እንትን ተስፋ ሰጥቶ ይህ ነው። በዚህ ጊዜ በዚህ ዘመን ይህ ኮከብ በሚወጣበት ዘመን ይህን ኮከብ ደህና አድርጋችሁ ተመልከቱት። ይህ ኮከብ በሚወጣበት በዚህ ጊዜ አምላክ ወልደ አምላክ ከሰማየ ሰማያት ይወርዳል፣ ከድንግል ይወለዳል። በዚያን ጊዜ ይህንን ይላል ዕጣን፣ ወርቅ፣ ከርቤ ወስዳችሁ እንድትገብሩለት ብሎ አደራ የተቀበለውን ለልጆቹ አደራ ሰጥቶ አልፏል። እንግዲህ ቅጥንቱን ይሄ ታሪክ ወደ ታች ራሱን የቻለ ጥያቄ ያለው መሰለኝ። ጥያቄውን እያነሳን ብናመጣው ይሻላል ነው እንጂ ዋናው ነገር ይህ ኮከብ እንደሚወጣ በለዓም ትንቢት ተናግሮ ነበር ነው። ይህም በኦሪት ዘኍልቍ ምዕራፍ 24 ከቁጥር 17 ላይ የምናገኘው ቃል ነው። ይህን ምክንያት አድርጎ ነው እንግዲህ እነዚያ ሊመጡ የቻሉት ሰብአ ሰገል ያንን ሊያመጡ የቻሉበት መነሻቸው ይሄ ነው።
እንግዲህ ስለ ሰብአ ሰገል መነሻ አድርገን ካየን መምህር፣ ሰብአ ሰገል ወርቅ፣ ዕጣንና ከርቤውን ነው እጅ መንሻ አድርገው ለጌታ ያመጡለት። የመጀመሪያው ጥያቄ ወርቅ፣ ዕጣን፣ ከርቤው ለምን ተመረጠ? ሁለተኛ ሌሎች ስጦታዎችን ለምን ይዘው አልመጡም የሚለው አንድ የወርቅ የዕጣንና የከርቤው ምሳሌ ነው፣ እሱ እንዲነገር። ሁለተኛው ደግሞ እነዚህ ሰብአ ሰገል ብሔረ ሙላዳቸው ከየት ነው? ኢትዮጵያውያን ናቸውም የሚባል አንዳንድ ጊዜ አንዳንድ ጽሁፎች ላይ ይታያሉና እዚህ ጋር ያለውን ነገር በደንብ አድርገው ቢተነትኑልን።
አዎ፣ ጥያቄው እንትን መንታ እንዳይሆንብን ዋነኛው ነገር ይህ ከየት የተገኘ ነው ነው የሚለው። ዕጣን፣ ወርቅ፣ ከርቤ ከየት የተገኘ ነው? ይህ እንግዲህ በዕለተ አዳም ከተፈጠረ በኋላ ከጊዜ በኋላ ሶስቱ ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል አምጥተው ለአዳም ሰጥተውታል ይላል። እንግዲህ የት መጣ? በአምላካዊ ጥበብ የተገኘ ነው። እንግዲህ ይሄ ከእግዚአብሔር የተገኘ ነው። የጥበብ መነሻ ነው ማለትም ይቻላል።
ከሙጫዎች ዕጣንን እንደምናገኝ፣ ከእንጨት ሙጫዎች ዕጣን እንደሚገኝ፣ ከድንጋዮች ደግሞ ወርቅ የከበረ ድንጋይ እንደሚገኝ፣ ከርቤ ደግሞ እንደዚሁ ልክ እንደዚሁ። ይሄ ሁሉ የጥበብ መነሻ ነገር ነው። በእውነቱ የሰው ልጅ ተፈጥሮ በዚህ ዓለም ሲኖር የሚያስፈልገው ሁሉ ተሰጥቶታል እና ከጌታ ያላገኘ ነው የለም። ሁሉም ከጌታ የተገኘ ነው እና ለእናታችን ለሔዋን አዳም ያንን የተሰጠውን ለሔዋን ነው የሰጣት። ንስኢ ዕፄኪ፣ ይሄ ማጫሽ ይሁንሽ ማጫሽ ነው ብሎ ለእሷ ሰጥቷታል። ከእሷ ሲወርድ ሲወርድ ለልጁ ለሴት ተሰጥቷል። ማን ነው? አዎ በአቤል ፈንታ የተወለደው ሴት ነው። ለሴት ተሰጥቷል። ከዚያ ሲወርድ ሲወርድ ለኖህ፣ ከኖህ ለሴም፣ ከሴም ለአብርሃም፣ ከአብርሃም ለይስሐቅ፣ ከይስሐቅ ለያዕቆብ እያለ በቅብብሎሽ እስከ እነዚህ ሰዎች ዘር የደረሰ ሰማያዊ በአምላካዊ ጥበብ የተገኘ ድንቅ ምስጢር ነው። ይሄ በአምላካዊ ጥበብ የተገኘ ይሄ የራሱን ነው ለራሱ የተገበረ ጌታ የራሱ ነው። ከሱ የተገኘው ሶስቱ ሊቃነ መላእክት ለሔዋን፣ ሔዋን ለልጅ፣ እዚያ ለልጅ ልጅ ርክክብ እየተደረገ የመጣ ነው። እነዚህ ደርሶ ዝም ብሎ ባደራ መልኩ አክብሮ አስቀምጦት ይኖር ነበረ። በፍልስፍናው ግን አምላክ በሚወለድ ጊዜ አንተ ሰማያዊ ነህና ይህ ሊገበርልህ ይገባል ተብሎ ሙሉ ለሙሉ በመዝሙረ ዳዊት ሁሉ የተነገረ ትንቢት ስላለ ነገሥተ ተርሴስ ወደሰያት አምኃ ያበጉኡ፣ የተርሴስና የደሰያት ነገስታት አምኃ እጅ መንሻውን ያመጣሉ። ነገሥተ ሳባ ወአረብ ጋዳ ያመጽኡ፣ የሳባና የአረብ ነገስታትም እጅ መንሻውን ወርቁን፣ ዕጣኑን፣ ከርቤውን እንደሚያመጡ እንዲህ ተነግሮ ነበርና ያ ትንቢት ሲደርስ ሲፈጸም ይህ በሚሆንበት ጊዜ፣ ይህን ምልክት በምታዩበት ጊዜ፣ ይሄ ኮከብ በሚወጣበት ጊዜ ይህ ደረሰ ማለት ነው። ይህ ሲደርስ ለእሱ የሚገባ ግብር ነውና በጥንቃቄ ይዛችሁ ለዚያ እንድታቀርቡ ብሎ ባደራ መልኩ ሰጥቷቸው ነበረ። ጊዜው ደረሰ። ጊዜው ሲደርስ በገላትያ ቅዱስ ጳውሎስ ሲያስተምር ምን ብሏል? ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት። ወአመ በጽሐ ዕድሜ ቀጠሮው በደረሰ ጊዜ ይላል። እንግዲህ ጌታ የቀጠሮ ቀን ነበረው ማለት ነው። ጌታ ቅድም ለአዳም ተስፋ ሰጥቶት ነበር። 5500 ዘመን ሲፈጸም የሚለውም ይሄ ነው። ቀጠሮ ጊዜ ነበረው፣ የማዳን ጊዜ ነበረው። የምንድንበት ጊዜ በቀጠሮ የተያዘ ነበረ። ያ ቀጠሮ በተስፋ አዳም ሲጠበቅ ነበረ እና ያ ጊዜ ሲደርስ እግዚአብሔር አንድያ ልጁን ላከ። ወተወልደ እምብእሲት ከእመቤታችን ከቅድስት ድንግል ማርያም ተወለደ እያለ ሐዋርያው ቀጠሮ የእግዚአብሔር ቀጠሮ እንደነበረው በግልጽ አስቀምጧል ማለት ነው። 5500 ዘመን የሚለውን ይሄ በደረሰ ጊዜ አምላክ ወልደ አምላክ ወረደ፣ ስጋ ለበሰ፣ ተስፋ ደረሰ፣ ከቅድስት ድንግል ማርያም ተወለደ። በሚወለድ ጊዜ የተነገራቸው ያ ኮከብ ታያቸው። ኮከቡ ሲታያቸው ያ ነገር ትዝ አላቸው። ትዝ አላቸውና ይህን እጅ መንሻውን ይዘው ወደ ጌታ መጥተዋል። ወደ ጌታ በሚመጡበት ጊዜም መጀመሪያ መቼም እንዳሁኑ መረጃ እንደ ልብ የመረጃ ፍሰት የሚገኝበት ወቅት አልነበረምና በግዴታ በስሚ ስሚ በወሬ ወሬ ነው። ደግሞ ግዴታ ነገስታት ናቸውና አቻቸውን ይፈልጋሉ። ከማንም ተርታ ሰው ይህ ነገር ትልቅ ምስጢር ሊገኝ አይችልም። እነሆ አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ የተወለደው የእስራኤል ንጉሥ ወዴት ነው እያሉ ነው የመጡ። ወዴት ነው እያሉ እየጠየቁ እየጠየቁ ሲመጡ ይሄማ የቤተ መንግስት ጉዳይ ከሆነ ንጉሱ የሚያውቀው ይሆናል እንጂ ብለው ንጉሱ ሄሮድስ ወዳለበት ነበር ይሄዱ። ሄደው ጥያቄ ሲያቀርቡ ለሄሮድስ ነገር እንግዳ ነበር። በኢየሩሳሌም የተደረገው የሩቆቹ ሰዎች ከሩቅ ተነስተው የተነገረው ትንቢት የተቆጠረው ሱባኤ መድረሱን አምላክ ወልደ ሥጋ መልበሱን በዚህ ዓለም ሙሉ መወለዱን ተገልጾላቸው መወለዱ ተገልጾላቸው ሲመጡ እሱ ግን ገና አልሰማም ነበር። ወዴት ነው ሲሉት እንዲያው ሊናገርም የማያውቀው ሆኖ አላውቀውም ሊልም ትንሽ አፍሮ ነቢያቱን ነው ካህናቱን ነው የጠራ። ካህናቱን ሰበሰብና በየት ነው የሚወለደው እየተባለ ክርስቶስ በየት ይወለዳል ተብሎ ትንቢት ተነግሯል፣ እስኪ ንገሩኝ አላቸው። ነቢዩ ሚክያስ በግልጽ ምዕራፍ 5 ከቁጥር 2 ላይ ወአንቲኒ ቤተልሔም ምድረ ኤፍራታ ቅድም ያልነው ኢትያቲም ነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይሮሙ ለሕዝበ እስራኤል ብሎ ትንቢት ተናግሮ የለም? በዚያ ነው እንጂ በቤተልሔም ነው የሚወለድ አሉት። በዚህ ጊዜ በቤተልሔም ነው ብሎ ወጥቶ ከነሱ ሰምቶ ለነገስታቱ አረዳ። ለነገስታቱ ሰጠና ያንን መረጃ ከዚያ በኋላ ከመረጃው በኋላ ሄዳችሁ ሰግዳችሁ ስትመለሱ በእኔ ኑ እኔም ሄጄ እንድሰግድለት ነው ያለ። ነገሩ ቅሬታ ነበረው። ቅሬታውም ተፈጠረ እዚህ ላይ ጊዜ ጀምሮ ነው። ንጉስማ ከሆነ ሳይገል አይነግስ የኔው ጠላት ይሆናል እንጂ ብሎ ተጠራጥሮ ሊገለው ፈልጎ ሄዳችሁ ሰግዳችሁ ስትመለሱ በእኔ ኑ አላቸው ይላል። እነሱም ሄዱ። ኮከቡ እየመራቸው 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 ከዚያ ሲደርሱ ቀጥ ብሎ ቆመ። ቀጥ ብሎ ቆመ። ቀጥ ብሎ ቆመ። ያ ኮከቡ ቀጥ ብሎ በጣት እንደማመልከት እንደዚህ አመልክቶ አሳይቷቸዋል። ቢገቡ ምልክቱን በሙሉ አገኙት። ሕፃኑን ከነእናቱ አገኙ። ገብተው እንደ አምላክነቱ ሰግደው ሰገዱን ሰገዱን የሚላቸው በጎል ሰብአ ሰገል ሰገዱ ነው። በዚያ በተወለደበት በበረት ሰግደው ተንበርከው ሰግደው እንደ ንጉስነቱ ያው ግብሩን እጅ መንሻውን አቅርበውለታል። ወርቁን፣ ዕጣኑን፣ ከርቤውን ያ ከአባታቸው የተሰጣቸውን ያን አደረውን ወስደው አስረክበዋል፣ ሰጥተዋል። እጅ መንሻውን ሰጥተዋል ነው ትልቁ ነገር። አሁን ከዚህ ላይ የሚገርምሽ ትልቁና ዋናው ነገር ኢትዮጵያውያን ነበሩበት። መዝሙረ ዳዊት መዝሙር 71 ከቁጥር 9 ላይ ይገንዩ ቅድሜሁ ኢትዮጵያ፣ ኢትዮጵያ በፊቱ ይገዛሉ ይላል። መዝሙረኛው ዳዊት ይህንን መዝሙር የተናገረው ልጁ ሰሎሞን በሕፃንነቱ በነገሰ ጊዜ ነው። እግዚኦ ኩነኔከ ሀቦ ለንጉሥ፣ አቤቱ ፍርድህን ለንጉሥ ስጥ፣ ወጽድቀከኒ ለወልደ ንጉሥ እያለ እሱን ሲመርቅ እሱን ሲያከብር የሚሆነውን በሱ ዘመን የሚደረገውን ከሩቅ እየመጡ ብዙዎቹ ጥበቡን አይተው እንዴት እንደሚሰግዱለት እንደሚያመሰግኑት ያ ተገልጾለት ሙሉ ለሙሉ ተናግሯል። ዋናው ግን ትልቁ ነገር ሰሎሞን ማለት ሰላም መስተሳልም መስተፋቅር ማለት ነው። ዓለምን በሙሉ ሰላም የሚያደርገው ንጉሠ ሰላም ክርስቶስ እንደሚወለድ በዚያን ጊዜ ኢትዮጵያ ገጸ በረከቱ እንደምታቀርብ ኢትዮጵያ ሁሉም የተደረገላት ናት። የሚገርመው ነገር በመጀመሪያ መጽሐፈ ነገሥት ቀዳማዊ ምዕራፍ 10 ላይ እንደምንመለከተው ንግሥተ ሳባ ለንጉሱ ለሰሎሞን እጅ መንሻውን በሀገራችን የሚገኘውን የከበረውን ወርቅ እና ሽቱ ይዛ ሄዳ ሰግዳ የእሱን ጥበቡን አይታ መጀመሪያ በጆሮዋ ሰምታ የነበረውን በዓይኗ አይታ ተረድታ እዚያውም ላይ እግዚአብሔር ደግሞ በእግር እዚህ ተነስታ እስከዚያ ያደረገችውን ጉዞ አይቶ በረከት በበረከት አድርጓት በልጅ ተባርካ ምኒልክን ጸንሳ መጥታለች። እንግዲህ ኢትዮጵያውያን ያን ጊዜ መነጎስ ሰሎሞን ላይ ነበሩ፣ ገብረዋል። ሙሉ ለሙሉ ንግሥተ ሳባ እናታችን ሄዳ ገብራለች። በኋላ ደግሞ ጌታ በተወለደ ጊዜ የነበረው ንጉሥ ማን እንደነበረ በክብረ ነገሥትና በታሪከ ነገሥት እንደዚህ ተጽፏል። ወበ18 ዓመተ መንግስቱ ለባዜን ንጉሠ ኢትዮጵያ ተወልደ እግዚእነ ኢየሱስ ክርስቶስ። የኢትዮጵያ ንጉሥ ባዜን በነገሰ በ18ኛው ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ ይላል። ተወለደ። በዚህ ጊዜ እንግዲህ ይሄ ከነሱ ከሰብአ ሰገል አንዱ ሆኖ ከጥበብ ሰዎች የጥበብ ሰዎች እንግዲህ የጥበብ ሰዎች ፍልስፍናን በባህር በየብስ በማናቸውም ነገር የሚመራመሩ የጥበብ ሰዎች እነዚህ ከነሱ አንዱ ሆኖ ሂዶ ወርቁን ዕጣኑን ከርቤውን ካቀረቡት አንዱ እንደነበር በዚሁ መዝሙር ላይ ተርጓሚያን የብሉይ ኪዳን መተርጉማን አባቶቻችን ሊቃውንት ይህንን ጠቅሰው ተርጉመው አስረድተውናል ማለት ነው። ስለዚህ በብሉይ ኪዳኑም ሄደን በነዋሳ ግንኙነት አድርገን ለዳዊት ልጅ ለሰሎሞን ግብር አቅርባለች ሀገራችን ኢትዮጵያ። ኋላም ደግሞ ለእውነተኛው ወልደ ዳዊት፣ ወልደ ዳዊት ወልደ አብርሃም ነው የሚለው ማቴዎስ ወንጌሉ ሲጀምር የዳዊት ልጅ የአብርሃም ልጅ ለእውነተኛው ወልደ ዳዊት ለንጉሠ ሰላም ለእውነተኛው ለክርስቶስ እጅ መንሻውን አቅርባለች ማለት ነው። ስለዚህ ይህ ሁሉ የተደረገላት ታላቅ ሀገር ናት ኢትዮጵያ ማለት ነው። እንዲሁም በመጽሐፍ ቅዱስ ከተጠሩ ታላቁ ስሟ አንዱ ይሄ ነው። በመጀመሪያ በኦሪት ዘፍጥረት ምዕራፍ 2 ከቁጥር 13 ላይ ስሟ በግዮን ምክንያት እነሆ የግዮን ምንጭ መሆኗ ተነግሯል። ከዚህ ደግሞ ሙሉ ለሙሉ ለንጉሥ ሰሎሞን ያቀረበችው ገጸ በረከት ንግሥተ ሳባ እንደሄደች፣ በኋላም ባዜን ንጉሠ ኢትዮጵያ፣ የኢትዮጵያ ንጉሥ ባዜን ሂዶ ግብሩን እንዳቀረበ እጅ መንሻውን ወርቁን ዕጣኑን ካቀረቡት አንዱ እንደነበረ ተነግሯል ማለት ነው። ስለዚህ ግልጽ ነው። ከተደረገላቸው አህጉር አንዷ ኢትዮጵያ ናት ማለት ነው።
አድማጭ ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ እያልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሀገር ውስጥና በውጭ ሀገር ላላችሁት ሁሉ መንፈሳዊ መልእክታችንን እያስተላለፍን ዛሬ እየተወያየንበት ያለነው የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት አስመልክቶ የልደት በዓል ሃይማኖታዊ አስተምህሮ ምን ይመስላል በሚል ርዕሰ ጉዳይ ላይ ከመጋቢ ምስጢር ፍሬ ስብሐት ዱባለ ጋር ነው ውይይት እያደረግን ያለነው። ውይይታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። መልካም በዓል ይሁንላችሁ። መምህር እንግዲህ ስለ ጌታችን መወለድ በብሉይ ኪዳን ነቢያት ያለውን ነገር ይሄንን ያህል ካልን እንግዲህ ስለ ጌታ መወለድ የአዲስ ኪዳን ሐዋርያትና መምህራን አስተምህሮ ምን ይመስላል?
ነቢያት ተስፋ ነበር። እነሆ ይወርዳል፣ ይወለዳል፣ አምላክ ወልደ አምላክ ይመጣል፣ ሕዝቡንም ከኃጢአታቸው ያድናል እያሉ ትንቢት ነበረ፣ ተስፋ ነበረ። ሕዝቡን ተስፋ እያስጨበጡ ቆይተዋል። ጥሩ ነው። ሰው ያለ ተስፋ አይኖርም። ተስፋ ነው። የሐዋርያት ግን እነሆ ጊዜው ደረሰ፣ አምላክ ስጋ ለበሰ፣ ከሰማየ ሰማያት ወረደ፣ ከድንግል ተወለደ እያሉ ነው። ቅዱስ ጳውሎስ ቅድም እንደጠቀስኩት ወአመ በጽሐ ዕድሜሁ ቀጠሮ ነቢያት የቀጠሩት ይወርዳል ይወለዳል እያሉ የተናገሯት ያቺ ቀን ነበረች። ቀጠሮ ሲደርስ እግዚአብሔር አንድያ ልጁን ላከ፣ እነሆ ከሴትም ተወለደ፣ ከድንግል ተወለደ ማለት ነው። እና ይህ የሐዋርያት ትምህርት ሙሉ ለሙሉ በዓይናቸው አይተው ከቃሉ ሰምተው ያ ነቢያት በተስፋ እግዚአብሔር መንፈስ ቅዱስ እየገለጸላቸው ድምፅ እያሰማቸው በራእይ እያሳያቸው ነበር የሚናገሩት። እነሱ ግን ሙሉ ለሙሉ ቁጭ ብለው ከእግሩ አምላክ መወለዱን አይተው ሰምተው ከቃሉ ሰምተው ነው ያስተማሩ። ከቃሉ ሰምተው ሙሉ ለሙሉ ታዘው መልእክት ሁሉ ተሰጥቷቸው መመሪያ ተሰጥቷቸው ሂዱና አሕዛብን ሁሉ አስተምሩ፣ እያስተማራችኋቸው በስሜ እያጠመቋችኋቸው ደቀ መዛሙርት አድርጓቸው፣ በአብ በወልድ በመንፈስ ቅዱስ እያጠመቋችኋቸው ደቀ መዛሙርት አድርጓቸው እየተባሉ ትእዛዝ ተሰጥቷቸው በትእዛዙ መሰረት ነው እንግዲህ እነሱ ያስተማሩ። የእነሱ ግልጽ ትምህርት ነው። ስለዚህ የነቢያት ተስፋ ነው። የሐዋርያት ግን ሙሉ ለሙሉ ተስፋ ተፈጸመ፣ ተስፋ ደረሰ፣ ስጋ ለበሰ፣ አምላክ ወረደ፣ ተወለደ፣ በዚህ ዓለም ለሰው ልጆች ሲል ተሰደደ፣ በዚህ ዓለም ተጠመቀ፣ አስተማረ፣ ሞተ፣ ተሰቀለ፣ ተቀበረ፣ ተነሳ፣ አረገ እያሉ የሐዋርያት ትምህርት ቀጥታ ነው፣ ቀጥታ ነው። እነዚያኞቹ ግን ይሆናል፣ ይደረጋል የሚል ገና የተስፋ ቃል ነበረ። ያ የእነሱ ተስፋ ሲፈጸም እንደዚህ ነውና የሐዋርያት ትምህርት እንግዲህ ከቃሉ ሰምተው ነው ያደረጉት፣ ሰሙትና ያስተማሩ።
እንደው ከሐዋርያት ጋር ከቃሉ ጋር ስንነጋገር ቀጥታ ያለው ነጥብ ምንድን ነው? ሰብአ ሰገልን ስናነሳ አምላክ ሰው ሆነ፣ የአምላክ ሰው መሆን የጌታ መወለድን ስናነሳ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚል አባባል አለና ሃይማኖታዊ አስተምህሮም አለ። ይህ አምላክ ሰው ሆነ፣ ሰው አምላክ ሆነ ሃይማኖታዊ ምስጢሩ ሲተረጎም ምንድን ነው?
አምላክ ቀድሞ ሰውን በአርአያው በአምሳሉ ነው የፈጠረው። በአርአያው በአምሳሉ እንደፈጠረውም በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ግልጽ ቃል አስቀምጧልና እንግዲህ ጊዜው ሲደርስ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ምስጢረ ተዋህዶ እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ ምልአቱ ስፋቱ፣ ርቀቱ፣ አምላክነቱ፣ ቀዳማዊነቱ ለፍጡር ስጋ ፍጹም ገንዘቡ ሆኗል። ገንዘቡ ሆኗል። የስጋ ገንዘብ ደግሞ ውሱንነቱ፣ ጠባብነቱ፣ ደካማነቱ፣ መዋቲን ሀማሚነቱ፣ ታማሚነቱ፣ መዋቲነቱ የዚህ የስጋ ገንዘብ ነው። ደካም፣ መራብ፣ መጠማት፣ መታመም፣ መሞት ይሄ የስጋ ገንዘብ ነው። የስጋ ገንዘብ ደግሞ ለአካላዊ ቃል ገንዘቡ ሆኗል። ስለዚህ አምላክ ሰው ሆነ ስንል እንግዲህ የአምላክነቱ ገንዘብ በሙሉ ለስጋ ሆኗል። የስጋ ገንዘብ ደግሞ ለአምላክ የባህሪ ገንዘቡ ሆኗል። ሙሉ ለሙሉ ምስጢረ ተዋህዶ ተደርጓል። ይህም ደግሞ የሚታወቀው ምንድን ነው? እመቤታችን ቅድስት ድንግል ማርያም ስትወልደው ማኅተመ ድንግልናዋ እንዳልተለወጠ እሱ ደግሞ ሰው ሲሆን አምላክነቱ አልተለወጠም። እመቤታችን ቅድስት ድንግል ማርያም ዘላለማዊት ድንግል ናት። ስትወልደው ማኅተመ ድንግልናዋ አልተለወጠም። እሱ ደግሞ ሰው ሲሆን አምላክነቱ አልተለወጠም። አምላክነቱ ሳይለወጥ ፍጹም ሰው ሆነ። ደግሞ እመቤታችን ቅድስት ድንግል ማርያም ደግሞ ድንግልናዋ ሳትለወጥ ፍጹም እናት ናት። እንግዲህ ወልደዋለች እና ሰው አምላክ ሆነ ስንል የስጋ ገንዘብን ገንዘቡ የስጋ ገንዘብ በዚያን ጊዜ እንዲያውም አባቶች እኮ ምን ይላሉ? እርገተ ቃል በማህፀን እርገተ ስጋ በ40 ቀን ይላሉ። ሙሉ ለሙሉ በየማነ አብ በዘባነ ኪሩብ ከሶስቱ አካላት አንዱ አካል የተቀመጠ ምን ብሏል ቅዱስ ያሬድ አንቀጸ ብርሃን በተባለ እመቤታችን ባመሰገነበት ድርሳኑ ላይ ይላል። እንትን አንቀጸ ብርሃን ላይ የተናገረው እጅግ ታላቅ ቃል አለ። ያ ቃል ምንድን ነው? ወሶበ ርእየ ትሕትናሁ ለእግዚእነ የጌታቸውን ከሰማየ ሰማያት መውረዱን ሰው መሆኑን ምስጢር አዩና ከዚህ መጥተው ሰግደው አመስግነው በሉቃስ ወንጌል ምዕራፍ 2 ከቁጥር 13 ላይ እንደተጻፈው ምስለ ውእቱ መልአክ መጹ ብዙኃን ሐራ ሰማይ፣ ለዚያ ለእረኞቹ ሙሉ ለሙሉ ለእረኞቹ እነሆ ታላቅ የምስራች እነግራችኋለሁ ብሎ ከተናገረው ከዚያ መልአክ ከቅዱስ ገብርኤል ጋር ብዙ የሰማይ መላእክት ጭፍራዎች መጥተው እነሆ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነው ከዚያ ሄዱና ደግሞ በሶስትነቱ ከሚያመሰግኑበት ዙፋን ደግሞ ወበህየ ረከብዎ ምስለ አቡሁ ወመንፈስ ቅዱስ ከመ ትካት፣ ከዚያም ደግሞ ከሶስትነቱ ሳይጎድል አግኝተውታል። ከዚያ ከሶስትነቱ ሳይጎድል ከዚህ ደግሞ ስጋ ለብሶ እጅግ በጣም የሚረቅ ነው። ከዚህ ስጋ ስለለበሰ በዚህ ዓለም ስለተወለደ ስጋ አራተኛ ቃል አልተባለለትም። ለምን? ለመለኮት ቦታ የለውማ። ላዩም ታቹም ቀኙም ግራውም መሰረቱም ጉልላቱም ሁሉም የሱ ነው እና ሁሉ ለእግዚአብሔር የሚሳነው ነገር ስለሌለ ከዚያ ከሶስትነቱ ሳይጎድል አገኙት። ከዚያም ደግሞ ቅዱስ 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 ብለው ቀድሞ ያመሰግኑበት በነበረ በቀዳማዊ ምስጋናው አመስግነውታል። ከዚህ በምስጢረ ስጋዊው አመስግነው ከዚያ ደግሞ በምስጢረ ስላሴው በሶስትነቱ አመስግነውታል ማለት ነው። እና ይህ የአምላክ ሰው መሆን እጅግ በጣም የሚረቅ ድንቅ ምስጢር ነው ማለት በጣም ረቂቅ ነው። ለምን አባ ሕርያቆስ የተባለው ሊቅም ይህንን ሲያደንቅ ወሶበ ንጽሕናኪ ለሊሁ እግዚአብሔር አብ ይላል። እርሱ ራሱ እግዚአብሔር አብ ንጽሕናሽን ቅድስናሽን ባየ ጊዜ ፈነወ ኀቤኪ መልአኮ ብርሃናዊ፣ ብርሃናዊ መልአኩን ወደ አንቺ ላከ። ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ወደ አንቺ ይመጣል። ወኃይለ ልዑል ይጼልልኪ፣ ኃይለ ልዑል ስጋሽን ይለብሳል። ወዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ከአንቺ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው ብሎ መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ ይላል። አካላዊ ቃል ከአባቱ አንድነት ሳይለይ ወደ አንቺ መጣ። አካላዊ ቃል ከአባቱ አንድነት ሳይለይ ወደ አንቺ መጣ። መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ፣ ከአባቱ ሪና ከአባቱ አንድነት ከሶስትነቱ ሳይጎድል ሳይለይ ወደ አንቺ መጣ። ፀነስኪዮ እንዘ ኢይትጋባእ፣ ሳይወሰን ጸነሽው ይላል። ከመለኮቱ ከቶ ንቅንቅ ያለበት ጊዜ የለም። እኛ አንድ ነገር ለማንሳት ዘንበል ለማውረድ ደግሞ ጠልጠል ማለት ያስፈልገናል። እሱ ግን እንደዚህ አይደለም። ካለበት ከዙፋኑ ሳይነቃነቅ ምስጢረ ስጋዊውን ፈጽሟል። ነገርነትን ሁሉ ፈጽሟል። እና መላእክትም ይህን ነበር ያዩት። መጥተው እዚህ አመስግነው አምላክ ተወለደ ብለው የምስራች ነግረው እነሆ ለእናንተና ለሕዝቡ ሁሉ የሚሆን ታላቅ ደስታ እነግራችኋለሁ፣ መድን ክርስቶስ በዳዊት ከተማ ዛሬ ተወልዷል ብለው ያንን የምስራች አብስረው ሄደው መድን ክርስቶስ አምላክ ወልደ አምላክ ሰው መሆኑን ተናግረው ከዚያ ደግሞ ቢሄዱ ከሶስትነቱ ሳይጎድል አግኝተውት እጹብ ድንቅ ብለው አመስግነውታል ማለት ነው። ስለዚህ የአምላክ ሰው መሆን ልክ እንደዚህ ነው። ሪናውን ሳይለቅ ከዙፋኑ ሳይነቃነቅ ቅዱስ ያሬድም ይህንን ቃል ነው የተናገረው። ዘያርቅ መንበረ ስብሐቲሁ ውስተ ማኅፀነ ድንግል ሀደረ ሥጋ ኮነ ወተወልደ። ከጌትነቱ ዙፋን ሳይለይ በድንግል ማኅፀን አደረ፣ ስጋን ተዋሕዶ ተወለደ ብሎ ለሙሉ በግልጽ አስቀምጦታል። ስጋ ኮነ ቃል ስጋ ኮነ የቅዱስ ዮሐንስ ቃል ነው፣ የወንጌላዊ ቃል ነውና ስለዚህ አምላክ ሰው ሆነ ስንል አምላክነቱን ሳይለቅ ከዙፋኑ ሳይነቃነቅ ከሶስትነቱ ሳይጎድል ከአምላክነቱ ሳይለወጥ ከምልአቱ ሳይወሰን ነው። ሰው አምላክ ሆነ ስንል ደግሞ ውሱንነቱ፣ ደካማነቱ፣ መራቡ፣ መጠማቱ፣ መታመሙ፣ መሞቱ ይሄ ደካማ ስጋ ባህሪውን ሳይለቅ አምላክ ሆነ። ይህ ምስጢረ ተዋሕዶ ነው። እንግዲህ ጌታ እንግዲህ በዚህ ምስጢር ነው። ምስጢረ ስጋዊው ምላስ ስፋት እጅግ በጣም ተነግሮ የሚያልቅ አይደለም። እንዲያው በመጠኑ ለመናገር ያህል ሰው አምላክ ሆነ፣ አምላክ ሰው ሆነ የሚለውን ለመናገር ያህል ይናልኩ እንጂ ሃይማኖታዊ እጅግ በሰፊው ሊቃውንቱ ተራቀውበታል። ከዚህ በላይ መናገር ይቻላል።
ስለ ጌታ ልደት እንግዲህ ስንነጋገር ብዙዎቹን ነገሮች አንስተናቸዋልና በጌታ መወለድ የሰው ልጅ ያገኘው መንፈሳዊ ትሩፋት ምንድን ነው?
የሰው ልጅ እንግዲህ ቅድም እንደነገርኩሽ ሕግ አፍራሽ ሆኗል። ሕግ በማፍረሱ ደግሞ ተቀጥቷል፣ ከገነት ወጥቷል፣ ተባሯል። በኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ስናይ ተባሮ እንዲያውም ገነት በሯ እንዳያይ ሳይቀር ሱራፊ የሚባል የምትገለባበት ሰይፍ የያዘ መልአክ አቁሞበት እንዲህ ተባሮ የወጣ ስደተኛ ነበር። ከክብሩ ተዋርዶ ነበር። የሰው ልጅ ከብሯል። አምላክ በመውረዱ የሰው ልጅ ከፍ ብሏል። አምላክ ዝቅ በማለቱ የሰው ልጅ ከብሯል። አምላክ በበረት በመወለዱ የሰው ልጅ ወደ ቀደመ ክብሩ ተመልሷል። አምላክ ነኝና በከበረ ቦታ በነገስታቱ ቤት ልወለድ ሳይል ዝቅ ብሎ በበረት ነው የተወለደ። እሱ ዝቅ ብሎ ባደረገው ምስጢረ ስጋዌ ወይም የነገረ ድነት ምስጢር እኛ ከብረናል። በጣም የከበርንበት ዕለት ነው። ይህ ልደት የኛ ልደት ነው። እሱ ቀዳማዊ አምላክ ቀዳማዊ ልደት አለው። ከአብ ያለ እናት በማይመረመር ግብር በማይነገር ምስጢር። መቼም እኛ አባታችን ቀድሞን እኛ እንወለዳለን አይደለ? የእሱ ግን አባቱ ሳይቀድመው እሱ ተከታይ ሳይሆን መቅደም መቀዳደም ሳይኖር ከአብ አንድነት ያለው ልደት በቅድምናም በእሪናም በክብርም በአምላክነትም በስልጣንም አንድ የሆነ እሱ ከአብ አስቀድሞ ቀዳማዊ ልደት ተወልዶ ነበረ። ቀዳማዊ ልደት ታውቀ በዳህራዊ ልደት ይላሉ አባቶች ሊቃውንት። ልደት ቀዳማዊው ከአብ የተወለደው ልደት ከድንግል ያለ እና ማን ያለ አባት በተወለደው ልደት ታውቋል። እና ይህ ድንቅ ምስጢር ያለበት ልደት እንግዲህ ይህንን ተናግሮ የሚፈጸም አይደለም፣ ከመነገር በላይ ነው፣ ከህሊናት ሁሉ በላይ ነው ማለት ነው። እና እኛ በዚህ ከብረንበታል። እኛ የከበርንበት ልደት ነው። ይህ ልደት እሱ ዝቅ ብሎ ደካማ ስጋን ለብሶ ዘዚአነ ሞተ ነሣ እኮ ነው ያለው ቅዱስ ኤፍሬም እመቤታችን ባመሰገነበት ድርሳኑ ወንቲያው ሕይወት ወሀበነ። መቼም ሰው በወርቅ በጠጠር እህል በአፈር የሚለውጥ ማንም የለም። መቼም ሁሉ ያለው አምላክ ሁሉ የሌለውን ድሃ ስጋ፣ የማይሞተው አምላክ የሚሞተውን ስጋ፣ የማይታመመው አምላክ የሚታመመውን ስጋ፣ የማይራበው አምላክ የሚራበውን ስጋ፣ የማይጠማው አምላክ የሚጠማውን ስጋ፣ ይህን ደካማ ስጋ፣ ይህን መሬታዊ ስጋ በመዋሃዱ ከዚህ በመወለዱ እኛ ፍጹም ክብር ከብረንበታል፣ ከፍ ከፍ ብለንበታል። ዘዚአነ ሞተ ነሳ፣ የእኛን ሞት ነስቶ ወእንቲአሁ ሕይወት ወሀበነ፣ የእሱን ሕይወት ለእኛ ሰጥቶ ነው እንግዲህ ወረሰነ ዕሩያነ ምስሌሁ። የሚገርመው ነገር ከእሱ ጋር እኩል አደረገን ይላል። እኩልነቱ የስም ነው። ክርስቶስ ተብሎ ክርስቲያን፣ ወልድ ተብሎ ውሉድ እንድንባል አድርጎናል። በስሙ ተጠርተናል፣ በደሙ ታጥበናል፣ ጸድተናል፣ ነጽተናል። ስለዚህ ይሄ ልደት የኛ ልደት ነው። የሰው ልጅ ዳግም የተወለደበት ልደት ነው። ይሄ ልደት እጅግ በጣም የሰው ልጅ የከበረበት ልደት፣ ተስፋ አበው የተፈጸመበት፣ የአዳም ተስፋ የተፈጸመበት ልደት ነው ይሄ። ስለዚህ የወደቀው ሰው ተነስቶበታል፣ የተዋረደው ሰው ከብሮበታል፣ ገነት የተባረረው ሰው ተመልሶበታል። ክቡር ልደት ነው ማለት ነው። እና ስለዚህ የሰው ልጅ ያገኘው በዚህ ልደት ተነግሮ በቸም በልደት ያለው ምስጢር ተነግሮ ተነግሮ የማያልቅ ምስጢር ነው። እጅግ በጣም ሰፊ መጠነ ሰፊ ምስጢር ነውና እሱ ዝቅ በማለቱ እኛ ከብረናል። እሱ ይህን ደካማ ስጋ በመልበሱ እኛ ወደ ርስታችን ተመልሰናል። ስለዚህ ይህ ልደት ታላቅ ልደት ነው። ታላቅ በዓል ነው። የበዓላት ሁሉ በኩረ በዓላት ጭምር ነው። ዓመተ ፍዳ ዓመተ ኩነኔ የነበረ ዓመተ ምሕረት የተባለበት ጭምር ልደት ነው እና እሱ በዚህ ልደት የሰው ልጅ ያገኘው ጸጋ ተነግሮ አያልቅም ማለት ነው።
ስለ ገና በዓል ስንነጋገር እንግዲህ ብዙ ነገሮችን አንስተናል። ወደ መጨረሻው ጥያቄያችን በተለይም ደግሞ ይሄንን እንደ ቅድስት ቤተክርስቲያን አስተምሮ ብዙ ጊዜ ትምህርቱን በሊቃውንተ ቤተክርስቲያንም በአባቶችም ሲሰጥ የነበረ ነው። አሁንም ግን አንዳንድ ምእመናን አባቶችንም እየጠየቁ ወደኛም ስልክ እየደወሉ እየጠየቁ ስለሆነ ያው ርዕሱን ካነሳ ነው አይቀር እርስዎ መልሱንም ሰጥተውን እንዲሄዱ ነውና በተወሰነ ጊዜ የልደት በዓል አርብና ረቡዕ ቀን ይውላልና ያሁንም የ2014 የልደት በዓል እንግዲህ አርብ ቀን ውሏል። አርብ ቀን ይጾማል አይጾምም፣ ገና ጋድ አለው የለውም የሚሉ ጥያቄዎች በጣም እየበዙ ስለሆነ ይሄንን በዛው ዳሰስ አድርገውልን እንዲሄዱ ብለን ነው።
ይህንን በተመለከተ እንግዲህ ከርዕስ የወጣን ወይም መንታ የልደቱን ምክንያት ስለሆነ ጥሩ ጥያቄ ነው። ገሃድ ያው በቀኖና መጻሕፍት እንደተጻፈው ሁሉ ገሃድ ለልደት አለው። ዘውቶሙ ድራረ ልደት ወጥምቀት ይላቸዋል። የልደት ዋዜማና የጥምቀት ዋዜማ ናቸው ይልና ሁለት ብሎ አይቆጥራቸውም። ከሰባቱ አጽዋማት አንድ ናቸው። ዓርብ ረቡዕን ዓርብ አንድ ረቡዕ ሁለት ብለን ወይም ረቡዕ አንድ ዓርብ ሁለት ብለን እንደማንቆጥር ሁሉ ገሃደ ልደት አንድ ገሃደ ጥምቀት ሁለት ብለን አንቆጥርም። አንድ ገሃድ ነው ተብሎ የሚቆጠረው። ነገር ግን ገሃድ አለው። ገሃድ የመኖሩ ምስጢር ምንድነው? ዓርብ በሚሆንበት ጊዜ ዓርብን እንደ ሰንበት አይደለም እንደ ሰንበት እንደ ትንሳኤ ሌሊት ቀድሰን አስቀድሰን መመገባችን ገሃድ ስላለው ነው። ገሃድ የሌላቸው አጽዋማት ለምሳሌ ሰኔን እንጾማለን። ሐምሌ አቦ ረቡዕ ቢውል አይ ይህን ያህል ቀን ጾመናል ዛሬ እንትን እንበል አይባልም። ይህ ታላቅ በዓል ስለሆነ ጥምቀት፣ ልደት፣ ጥምቀት፣ ትንሳኤ፣ ዘመነ ትንሳኤ የተደረገልን የነገር ምስጢር እጅግ በጣም ሰፊና ተነግሮ በጣም ምሉና ፍጹም ስለሆነ ለዚህ ለታላቁ በዓል ተውላጥ ሲባል ዋዜማው ይጾማል ያለ ነው። ከጾም ላይ ጾም የሚል ይኖራል። መቼስ በዚህ ጾም ውስጥ ዓርብና ረቡዕ የሉም አይባል። መቼስ ለምሳሌ ያቃተው እኮ ዓርብና ረቡዕም በዚህ ውስጥ ይጾማል እኮ። ያቃተው የነቢያትን ጾም ለመጾም ያቃተው ወይም ያዳገተው ወይም ለዘወትር ለመጾም አቅሙ ያልደረሰ ገና የጾም ተለማማጅ የሆነ ሕፃን ዓርብና ረቡዕም በጾመ ነቢያት ይጾማል እኮ አይደለም? ይጾማል። በጾመ ነቢያትም በጾመ ሐዋርያትም ይጾማል። ከጾም ላይ ጾም የሚለው ጥያቄ ምንም አይነት እንትን ሊሰጥ አይችልም። ዋናው ነገር ትልቁ ምስጢር ሌሊት መቀደሳችን፣ ሌሊት ማስቀደሳችን፣ ረቡዕን ዓርብን እንደ ዕለተ ሰንበት አድርገን ማክበራችን ሙሉ ለሙሉ ልደቱ በዓሉ ክቡርና ገናና መሆኑን የሚያሳይ ነውና በቀኖና መጻሕፍትም የተጻፈው ዘውእቶሙ ድራረ ልደት ወድራረ ጥምቀት፣ እነዚህም ገሃድ የተባሉት የልደት ዋዜማና የጥምቀት ዋዜማ ናቸው ተብሎ ስለተጻፈ ገሃድ አለው ነው አለው። ስለዚህ ይህንን እንደ ጥያቄ ምክንያት አድርጎ ከቶም አልፎ አልፎ አንዳንዶች የሚሉት ምንድነው፣ ዘንድሮ ዓርብ ስለዋለ እንዲያው እንደ አጋጣሚ ሆኖ እኔም እንዲያው አንድ ቦታ ገጥሞኛልና እንዴ በዓርቡ ላርድ ነው እንዴ ያሉም አንድ አባት ገጥሞኛል። እንዴ በዓርቡ እንዴት አርዳለሁ? ጌታ መወለዱ ከዓርብ በላይ ነው። ከዚህ በላይ የለም። ሰው አምላክ ሆነ ከማለት በላይ ሰው ጌታ ተወለደ። አንድ ልጅ እንኳን ሲወለድ እንዲያው ሙሉ ለሙሉ ምን ያህል ደስታ ይፈጸማል። በጎረቤትም፣ በቤትም፣ በቤተሰብም፣ በባዕድም፣ በዘመድም ጌታ ተወለደ ማለት እጅግ ምስጢራት ሁሉ በላይ ምስጢር ነው። ትልቅ ነገር ነው እና የተደረገልን ይህ እጅግ በሰፊው ነቢያት ሲናገሩት የነበረው የተስፋ ምስጢር ሁሉ የተፈጸመበት ትንቢት የተፈጸመ ትልቅ በዓል ስለሆነ እንደ ዕለተ ሰንበት አድርጎ ነው የሚታየው። ቀኑ ሰንበት ነው። በቃ ሰንበት ነው። እሁድ ሰንበት ነው። በቃ ጌታ ያከበረው በዓል ነው። የቀጠሮው ቀን የተፈጸመበት ትልቅ ወአመ በጽሐ ቅዱስ ጳውሎስ የተናገረው ወአመ በጽሐ ዕድሜሁ ቀጠሮው ሲደርስ እግዚአብሔር አንድያ ልጁን ላከ ወተወልደ እምብእሲት ከሴትም ተወለደ የተባለ ይህ ሙሉ ይህ ቀጠሮ የተፈጸመበት ዋናው ቀጠሮ የተደመደመበት ትልቅ በዓል አምላክ ሰው ሰው አምላክ የሆነበት ቅድም እንደተነጋገር ነውና ስለዚህ ሙሉ ለሙሉ በዚህ ዕለት በዓሉን እንደ ክቡርነቱ አክብሮ መዋል ነው እንጂ ዓርብ ወዘተ ማለቴስ እንደዚህ የሚሉ ጥያቄዎች ሊነሱ አይገባም ማለት ነው።
እንግዲህ ጥያቄያችንን አጠናቀናል መምህር። በመጨረሻ አሁን ካለው ሀገራዊም ሃይማኖታዊም ቤተክርስቲያናዊ ካሉ ክፍተቶችም አንጻር ይህንን የልደት በዓል ስናከብር እንዴት አድርገን ማክበር እንዳለብን የሚያስተላልፉት የመጨረሻ መልእክት ካሉት።
እጅግ በጣም ጥሩ ጥያቄ ነው። እንግዲህ ኢትዮጵያ ሀገራችን ቅድም እንደተናገርኩት ቀድሞ ጀምሮ ትንቢት ከተነገረላት ከትልቂቱ ነቢያት ከተወለዱባት ከኢየሩሳሌም ያልተናነሰ ክብር ያላት ትልቅ ሀገር ናት። ምክንያቱም ነቢያት የተናገሩት ትንቢት ሁሉ በወቅቱ ብዙም ጊዜ ሳይፈጅ በወቅቱ ተቀብላ በብሉይ ኪዳን ቀድሞ በሕገ ልቡና ኋላ በሕገ ኦሪት ጌታን ስታመልክ የኖረች ናት። ይህች ታላቅ ሀገር በጣም ታላቅ ሀገር ናት። እንግዲህ ከአህጉር አስቀድሞ ስሟ በመጽሐፍ ቅዱስ የተጠቀሰላት ትልቅ ሀገር ናት። ኢየሩሳሌም ሁሉ ከመጠራቱ አስቀድሞ ቅድም እንደተናገሩ ኦሪት ዘፍጥረት ምዕራፍ 2 ከቁጥር 13 ላይ ሁለተኛው ስሙ ግዮን ይባላል፣ እሱም የኢትዮጵያ ምድር የሚለው ኢትዮጵያ ምድር ብሎ ሙሉ ለሙሉ ስሟን ጠርቶ በዚያን ጊዜ ሙሉ ለሙሉ በማንም ስም ሳይሆን ሙሉ ለሙሉ በመጽሐፍ ቅዱስ ስሟ የተመዘገበ የመጀመሪያ ትልቅ ሀገር ናት እና እንደ ታላቅነቷ ቀድሞ በነቢያት በሰሎሞን ጊዜ የሄደችው ንግስት በሕገ ልቡና እግዚአብሔርን ታመልክ እንደነበረ ራሷ መስክራለች። አንተን በእስራኤል ላይ ንጉሠ አድርጎ የሾመ እግዚአብሔር ይክበር ይመስገን ብላ ነው ያመሰገነች። እንግዲህ ስሙን ጠርታ፣ ስለዚህ በሕገ ልቡና እግዚአብሔርን ስታመልክ የነበረች ማለት ነው። ከዚያ ወዲህ ነው እንግዲህ መጻሕፍት የመጡልን በእሱ በወለደችው በልጇ በምኒልክ ዘመን ነው እንግዲህ መጻሕፍቱም ነቢያቱም ካህናቱም እንግዲህ ታቦቱም ጽላተ ኪዳኑም የመጣል ከዚያን ጊዜ ነው። ይሄ ሁሉ ተደርጓል። ይሄ ሁሉ የተደረገላት ትልቅ አገር ናት። በዚያም በልደቱ ጊዜም አሁን ቅድም እንደተናገሩት እነ ባዜን ንጉሠ ኢትዮጵያ ወርቁን ዕጣኑን ያቀረቡ ናቸው። በበዓለ 50ው ጊዜም እንደዚሁ የተለመደውን በዓለ 50 በኦሪት ይደረግ የነበረውን በዓለ ፋሲካ ለማክበር ከሄዱት ንግሥተ ኢትዮጵያ ናት። እንግዲህ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ እንደተጠቀሰው ሙሉ ለሙሉ ሂዳ እዚያ ስታመልክ ጃንደረባው ነው እንግዲህ መጽሐፈ ኢሳይያስ ሲያነብ የተገኘው። ዕለቱንም እንዲያው ምንም ጊዜ ሳይፈጅበት ነቢያት የተናገሩትን ትንቢት ሰምቶ ስለነበረ ጊዜው መድረሱን ቀጠሮ በደረሰ ጊዜ እግዚአብሔር አንድያ ልጁን መላኩን እሱም መወለዱን እሱም ደግሞ ነገርነት መፈጸሙን ሰምቶ ወዲያውኑ ሳይውል ሳያድር ወዲያውኑ ተምሮ ወዲያውኑ አምኖ ተጠምቆ የመጣ ትልቅ ምስጢር ያለው ነው። ከዚያም ነገስታቱ በቅብብሎሽ የሰሩትን ስራ ስንመለከት እነ አፄ አብርሃ ወአጽብሃ የሰሩትን እነ ትድባበ ማርያምንና የእነ መርጡለ ማርያምን እነ አክሱም ጽዮንን ፍርስራሽ የሆኑትና ዛሬ ትድባበ ማርያም አለች በአካልና የመሳሰለውን ትልቅ ምስጢር ስንመለከት ብዙ ነገር የተደረገላት ታላቅ ሀገር ናት። ነገስታቱ በቅብብሎሽ የሰሩት ስራ ትልቅ ነው። ይልቁንም ቅዱስ ላሊበላ ንጉሠ ኢትዮጵያ እሱ በሱ ዘመን ደግሞ በጣም በሚገርም ሁኔታ ደንጋይ ቆርቁሮ አለት ፈልፍሎ ከእግዚአብሔር ባገኘው ምስጢር በኢየሩሳሌም ሰማያዊትና በኢየሩሳሌም ምድራዊት አምሳል የሰራቸውን አብያተ መቅደሶች ስንመለከት እጅግ በጣም በሚደንቅ ሁኔታ እንዲያውም ወንጌሉን እዚያው ላይ ያዘው ተርጉሞ ከላይ ሊቃውንቱ ዛሬ ሁሉ ሲተረጉሙት የሚውሉት ከላይ ያሉት ከዚህ ከማሜ ጋራው ላይ ያሉት ሊቃውንት የመላእክት፣ ከታች ከማሜ ጋራው በታች ያሉት ሊቃውንት የኖለት የእረኞች ምሳሌ ሆነው እየተቀባበሉ ቤዛ ኩሉ ዓለም ዮም ተወልደ፣ የዓለም መድኃኒት የዓለም ቤዛ ዛሬ ተወለደ እያሉ ሲያመሰግኑ ወንጌሉን በአካል በድንጋይ ሳይቀር ቆርቁረው ቀርጸው ተርጉመው ያለፉ እንዲህ ያለ አባቶች ያሉን ይህን የመሰለ ታሪክ ያለን ኢትዮጵያውያን ስንሆን ዛሬ በማይረባው ሁሉ ነገር ጠብ እያነሳን ይልቁንም የማን አባት ገደል ገባ አይነት የጠብ አዝመራ የጠብ እንክርዳድ እየተዘራ በቅሎ አፍርቶ ስንዴውን ሁሉ አይሎት ይታያል። እንግዲህ በእውነቱ እጅግ በጣም የሚያሳዝን ድርጊት ነው የሚታየው። የእነዚህ ልጆች በዚያን ሰዓት እንዳሁን በአየር መብረር በመኪና መሽከርከር የለ። በዚያን ሰዓት የብሱን በእግር ባህሩን በሐመር ተሻግረው ይህን የመሰለ ታሪክ ያቆዩልን የእነዚህ የነደጋጎቹ አባቶች ልጆች ዛሬ እኛ በሰለጠነ ዘመን ይልቁንም የሰለጠነ የበቃ የነቃ ስራ በመስራትና ታሪካቸውን በማስጠራት ፈንታ ዓለም ሙሉ ለሙሉ መጥቶ በላሊበላ ልደትን ሲያከብር እንግዲህ ስትመለከቱ ያንን ታላቅ ቦታ በዚያ ታላቅ ቦታ በዓለ ልደቱን ሲያከብር በቤተልሔም አምሳል የተሰራለ፣ በጎልጎታ አምሳል የተሰራለ፣ በደብረ ታቦር አምሳል የተሰራለ፣ በዮርዳኖስ አምሳል የተፈለፈለ ሁሉ ፍልፍል እንትን አለ፣ ቦይ አለ። ያንን ሁሉ በተሰራበት በዚህ በታላቂቱ ሀገር በኢትዮጵያ ዛሬ የሚታየው ትርምስ እጅግ በጣም የሚያሳዝን ነው። እጅግ በጣም የሚያሳዝን ነው። ቤተ ክርስቲያንም በእውነቱ የድርሻዋ እንዳልተወጣች የሚያመለክት ነው። እና በእውነቱ እግዚአብሔር አምላክ እንግዲህ ይህንን ቀን በቃ እንዲለን ነቅቶ መጸለይ ያስፈልጋል። ይህን በዓል በምናከብርበት ጊዜ ይህ በዓል የፍቅር በዓል ነው። ይህ በዓል የሰላም በዓል ነው። መላእክት የሰላም በዓል መሆኑን መስክረዋል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለዋል። በምድርም ሰላም፣ በምድርም ሰላም እርቅ ተወጠነ። የእርቅ በዓል ነው። የሰላም በዓል ነው። የፍቅር በዓል ነው። አምላክ ፍቅር ሳቦ ለወልደ ኃያል መንበሩ፣ ኃያሉ ወልድን ፍቅር ሳበው ይላል ሊቁ እና ወአብጽሖ እስከ ለሞት እስከ ሞትም አደረሰው ይላልና ለፍቅር አምላክ ወልደ አምላክ የወረደበት የተወለደበት በዓል ነው። ይህን በዓል በምናከብርበት ጊዜ የፍቅር ዝማሬ፣ የፍቅር ምስጋና፣ የፍቅር አገልግሎት ማቅረብ ያስፈልጋል። ይህን በዓል በምናከብርበት ጊዜ ለተፈናቀሉት፣ ቦታቸውን ሁሉ ለለቀቁት፣ ለተሰደዱት፣ ቤት እያላቸው የነበረ ዛሬ ቤት የሌላቸው ሁነው በዓታቸውን ከቀያቸው ተፈናቅለው ያሉት ሁሉ በተለያየ ምክንያት የተለያየ ችግር ለደረሰባቸው ሁሉ በመድረስ ሊሆን ይገባዋል። ደካማውን ሰው እውነተኛው አምላክ ሊረዳው የመጣበት ቀን ነው። ስለዚህ ማናቸውም በዓሉን ሲያከብር እንዲያው ቤቱን በጉዞ አንጥፎ በጉን አርዶ የሰባ አርዶ የጠራው እርዶ እንዲያው ዝም ብሎ ነጭ ለብሶ በእንትን በመክሰስ ብቻ ሳይሆን ሙሉ ለሙሉ በጸሎት ሊሆን ይገባል። ይልቁንም በዚህ ዘመን በመተዛዘን ሊሆን ይገባዋል። ቆርሶ በማጉረስ፣ ቀዶ በማልበስ፣ በዚህ ቀን እንዲያው የፍቅር መስዋዕት በማቅረብ ሊሆን ይገባዋል። በዚህ ቀን የሚነገረው ወሬ ሁሉ የሰላም ወሬ፣ የፍቅር ወሬ ሊሆን ይገባዋል። እተበቀር እንዲያው ዝም ብሎ ትርምስ፣ በፌስቡክ የተለያየ ጠብ መዝራት፣ በዚህ እኩል ገሌ አሸነፈ፣ በዚህ ገሌ ሞተ፣ በዚህ እንትን በአንዱ ሞት አንዱ እየተደሰተ ሊሆን አይገባው። ይህንን በእውነቱ ይህን የፍቅር በዓል በፍቅር ልናከብር ይገባል የሚል መልእክት ነው ያለኝ። እኔ እጅግ ብዙ መልእክት ማስተላለፍ ይቻላል፣ ግን በጥቂቱ የማን ልጅ እንደነበርን ብናስታውስ ነው። የማን ልጅ ነበር? የማን ይች ሀገር የማን ሀገር ነበረች? የይች ሀገር ታሪክ እንዲያው ለመሆኑ ተነግሮ ያልቃል ወይ? አሁን በታሪኩ ነን ወይ የሚለውን ይህንን አስታውሶ በእውነቱ ወደ ነበር ታሪካችን ለመመለስ በከፍተኛ ጸሎት ማድረግ ይገባል ማለት ነው። እንግዲህ በቅዱስ ላሊበላ መላእክት ከኖሎት ኖሎት ከመላእክት አንድ ሆነው ያመሰገኑበት ነው።
ልክ ዮመ አሐደ መሬተ ኮኑ፣ ዛሬ ሰማያውያንና ምድራውያን አንድ መንጋ ሆነው አመስግነዋል። አንድ ሆነው አመስግነዋል። የአንድነት ቀን ነው። የሰላም ቀን ነው። የፍቅር ቀን ነው። ስለዚህ ይህን ፍቅር ይህን አንድነት እያሰቡ ስለ አንድነት፣ ስለ ፍቅር፣ ስለ ሰላም እየጸለዩ እየዘመሩ ሊከበር የሚገባው በዓል ነው ማለት ነው። በድጋሚ እንኳን አደረሳችሁ ለማለት እወዳለሁ።
አሜን። መምህር እንግዲህ እዚህ ቦታ ላይ መጥተው ይህንን የበዓለ ልደትን ሃይማኖታዊ አስተምህሮውን ብሉይንም አዲሱንም ጠቅሰው ስላስተላለፉልን በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። እግዚአብሔር አምላክ እድሜውን ጥበቡን ያድሎት፣ በዓሉ የሰላም የፍቅር የአንድነት ያርግሎት።
አሜን።
አድማጭ ተመልካቾቻችን እንግዲህ ለዛሬ የልደት በዓልን አስመልክቶ ሃይማኖታዊ አስተምህሮ በብሉይና በሐዲስ ኪዳን ምን ይመስላል በሚለው ርዕሰ ጉዳይ ላይ ከመጋቢ ምስጢር ፍሬ ስብሐት ዱባለ ጋር የነበረን ቆይታ ይህንን ይመስል ነበረ። በድጋሚ መልካም በዓል ይሁንላችሁ። በዓሉ የሰላም የፍቅር የአንድነት ይሁንልን እያልን እኛ እዚሁ እንሰናበታችኋለን። መልካም በዓል ይሁንላችሁ።
አምኃሆሙ አምጽኡ መድምመ አምኃሆሙ አምጽኡ መድምመ አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።